ሰላም የማራኪ ቤተሰቦች፣ አጫጭርና የተመረጡ ወቅታዊ መረጃዎችን ይዘናል። ዋና ዋናዎቹ እናስቀድም። ሐማስና እስራኤል የተኩስ አቁም ለማድረግ ስምምነት ላይ መድረሳቸው ተነግሯል። ዝርዝሩን ከማራኪ የምናደርሳችሁ ይሆናል። በሌላ በኩል የወረቀት ፓስፖርት ወደ ኢ-ፓስፖርት ሊቀየር መሆኑን የኢሚግሬሽንና ዜግነት አገልግሎት አስታውቋል። በዝርዝር እንመለስበታለን። በተጨማሪም በነዳጅ ማደያዎች የቴሌብር ወኪሎች እንዲነሱ ትዕዛዝ መተላለፉ ተሰምቷል። በመሆኑም በነዳጅ ማደያዎች ላይ የቴሌብር ወይንም የማደያ ወኪል ቢገኝ አስፈላጊውን ሕጋዊ እርምጃ እንደሚወሰድ መንግስት ማስታወቁን ከማራኪ የምናደርሳቸው ወቅታዊ መረጃዎቻችን ናቸው። ክቡራትና ክቡራን የማራኪ ቤተሰቦች፣ መረጃዎቻችንን ከተከታተላችሁ በኋላ እውነተኛና ጠቃሚ መሆናቸውን አረጋግጣችሁ ቻናላችንን subscribe ብታደርጉልን ደስ ይለናል። ወደ መረጃዎቹ እናምራ። በነዳጅ ማደያዎች የቴሌብር ወኪሎች እንዲነሱ ትዕዛዝ ተላለፈ። ካለፈው ሳምንት ጀምሮ በሁሉም የነዳጅ ማደያዎች ሲሰሩ የነበሩ የቴሌብርም ሆነ የማደያ ወኪሎች እንዲነሱ ሲል የነዳጅና ኢነርጂ ባለስልጣን ለሁሉም የነዳጅ አከፋፋዮች ኩባንያዎች፣ ለኢትዮ ቴሌኮምና ለኢትዮጵያ ነዳጅ አዳዮች ማህበር በላከው ደብዳቤ አስታውቋል። ባለስልጣኑ መንግስት የነዳጅ ግብይትን በጥሬ ገንዘብ ወይንም በ cash የነበረውን ለማስቀረት ከመጋቢት ወር 2015 ዓ.ም ጀምሮ ከኢትዮ ቴሌኮም ጋር በመተባበር ወደ ዲጂታል ግብይት ዘዴ የቀየረ መሆኑን ገልጾ፣ በዚሁ መሰረት ተጠቃሚው ማህበረሰብ ሲስተሙን እስኪላመድ ድረስና የግብይት ስራውን ለማቀላጠፍ ሲባል የቴሌብር ወኪሎች በማደያዎች እንዲመደቡ መደረጋቸውንም አስታውሷል። ማህበረሰቡ ስለ ሲስተሙ በበቂ ሁኔታ ግንዛቤ ያገኘ ስለሆነ ባለስልጣኑ ነሐሴ 23 2016 ዓ.ም በደብዳቤ ቁጥር 2.1/132/2016 በሁሉም ነዳጅ ማደያዎች የሚገኙ የቴሌ ተወካዮችም ሆነ ነዳጅ ማደያው በራሱ ያስቀመጣቸው የቴሌ ብር ወኪልነት እንዲቆም ያሳወቀ ቢሆንም እስከ ቅርብ ጊዜ ድረስ ያልቆመ መሆኑን ማረጋገጥ ችያለሁ ብሏል። ስለዚህም ከጥር 1 2017 ዓ.ም ጀምሮ በሁሉም የነዳጅ ማደያዎች ላይ ምንም አይነት የቴሌ ብር ወኪልም ሆነ የማደያ ወኪል እንዳይኖር ትዕዛዝ አስተላልፌያለሁ ብሏል። ባለስልጣኑ የሚያደርጋቸው የክትትል ስራዎችም ሆነ በሌሎች ጥቆማዎች በነዳጅ ማደያዎች ላይ የቴሌብር ወይንም የማደያ ወኪል ቢገኝ አስፈላጊውን ሕጋዊ እርምጃ እንደሚወስድም የባለስልጣኑ ደብዳቤ ያመላክታል። የባለስልጣኑ ዋና ዳይሬክተር የሆኑት ወይዘሮ ሳራላ አብዱላሂ ተፈርሞ ለሁሉም የነዳጅ አከፋፋዮች ኩባንያዎች፣ ለኢትዮ ቴሌኮምና ለኢትዮጵያ ነዳጅ አዳዮች ማህበር የወጣው ደብዳቤ ተጠቃሚዎች በቀጥታ በግላቸው የቴሌብር አካውንት የነዳጅ ክፍያዎችን መፈጸም እንዳለባቸውና ይህም በአግባቡ የነዳጅ የግዢ ቁጥጥርን ከፍ እንዲል ከማስቻሉም በላይ በተገቢው መንገድ አጠቃላይ የግብይትና የስርጭት ሂደቱን ጤናማ እንደሚያደርገውም ያስረዳሉ። በአሁኑ ጊዜ በዲጂታል የነዳጅ ግብይት ብልጫ ያለውን ድርሻ ኢትዮ ቴሌኮም የወሰደ መሆኑም ይታወቃል። የኢትዮጵያ ንግድ ባንክ ግን የዲጂታል የነዳጅ ገበያ ድርሻውን ብልጫ እንዲይዝ ለማድረግ በየማደያው ባለሙያዎችን በመመደብ ጭምር እየሰራ በመሆኑ ከአዲስ አበባ ውጭ ያለውን ገበያ በአብዛኛው መያዙንም ይነገራል። በሀገር ደረጃ ከፍተኛ የውጭ ምንዛሬ ከሚጠይቁ ገቢ ምርቶች መካከል ነዳጅና የነዳጅ ውጤቶች በቀዳሚነት የሚጠቀሱ ሲሆን አገሪቱ ከምታገኘው አነስተኛ የወጪ ንግድ ገቢ ከግማሽ በላይ የሚሆነው በነዳጅ ግዢ ወጪ ይደረጋል ተብሏል። አሁን ደግሞ ከዓለም የነዳጅ ዋጋ ጭማሪ ጋር ተያይዞ የሚጠየቀውን የውጭ ምንዛሬ መጠን በከፍተኛ ደረጃ እንደሚጨምርም ይታመናል። ከየትኞቹም የገቢ ንግድ ምርቶች በአስፈላጊነቱ ቀዳሚ የሆነው ነዳጅ በውድ ዋጋ እንደመሸመቱ በአግባቡ ጥቅም ላይ እየዋለ ነው ለማለት እንደማይቻል የዘርፉ ባለሙያዎች ይናገራሉ። የወረቀት ፓስፖርት ወደ ኢ-ፓስፖርት ሊቀየር ነው። የኢሚግሬሽንና ዜግነት አገልግሎት ዋና ዳይሬክተር የሆኑት ወይዘሮ ሰላማዊት ዳዊት እንዳሉት የወረቀት ፓስፖርት ወደ ኢ-ፓስፖርት ለመቀየር የስርዓት ማሻሻያና ቴክኖሎጂ አጠቃቀም ጋር በሰጡት ማብራሪያ የኢ-ፓስፖርት ምርት ሂደት ተጠናቆ ሰራተኞችን የማሰልጠንና የሲስተም ትግበራ ሙከራ እየተከናወነ መሆኑን ገልጸዋል። የቪዛ ስቲከር፣ የትውልደ ኢትዮጵያዊና የመኖሪያ ፍቃድ የመታወቂያ ካርዶች በዘመናዊ መልኩ ተዘጋጅተው በሚቀጥሉት ሩብ ዓመታት ውስጥ ወደ ስራ እንደሚገቡም አስታውቀዋል። የኢሚግሬሽንና ዜግነት አገልግሎት ባለፉት 6 ወራት ከ721 ሺ በላይ የተለያየ ፓስፖርት አዘጋጅቶ ለዜጎች መሰራጨቱን የተቋሙ ዋና ዳይሬክተር ወይዘሮ ሰላማዊት ዳዊት ገልጸዋል። ይህ ከአምናው ተመሳሳይ የበጀት ዘመን ጋር ሲነጻጸር የ31% ብልጫ ያለው መሆኑን ማወቅም ተችሏል። ዋና ዳይሬክተሯ የተቋሙን የ6 ወራት የስራ አፈጻጸም በሚመለከት ለሚዲያ በሰጡት መግለጫ ላይ ከተሰራጩት ፓስፖርቶች በተጨማሪ ተቋሙ በግማሽ ዓመቱ የአስቸኳይ ፓስፖርት አገልግሎትን ከዋና መስሪያ ቤት በተጨማሪ በክልል የሚገኙ ሰባት ቅርንጫፎች ማለትም በደሴ፣ ሐዋሳ፣ ጅማ፣ ባህር ዳር፣ ድሬዳዋ፣ አዳማና ሐዋሳ ቅርንጫፍ ላይ መስጠት መቻሉንም አስታውቀዋል። በዋና መስሪያ ቤትና በቅርንጫፎች በሳምንት ከ3400 በላይ አስቸኳይ ፓስፖርት አመልካቾችን ማስተናገድ የሚያስችል ስርዓት መዘርጋቱንም ዋና ዳይሬክተሯ አያይዘው ጠቅሰዋል። ከቪዛ አገልግሎት አንጻር አገሪቱ የቱሪዝምና የኢንቨስትመንት ማዕከልን ለማድረግ የሚደረገው ጥረት ከፍ ለማድረግ 188 ሀገራት የመዳረሻ ቪዛ አገልግሎት የማስተናገድ አቅማቸው እየተሻሻለ መምጣቱን፣ በዚህም በአየርና በየብስ ከ3.3 ሚሊዮን በላይ ለሚሆኑ መንገደኞችም አገልግሎት መስጠት መቻሉንም አሳውቀዋል። አክለውም የቪዛ አገልግሎት ተደራሽ ለማድረግ በተሰራው ስራ በኢቪዛ 323,850፣ በመዳረሻ ቪዛ 129,856፣ የታደሰ 24,253 እና በቆንጽላ ደረጃ 6872፣ አጠቃላይ 484,837 ቪዛዎችን ለመስጠት መቻሉንም አሳውቋል። ዋና ዳይሬክተሯ በግማሽ ዓመቱ የስራ አፈጻጸም ተቋማዊ አገልግሎት ገቢን በተመለከተ 10 ቢሊዮን ብር ለመሰብሰብ በእቅድ ተይዞ 16.3 ቢሊዮን ብር መሰብሰብ መቻሉንና ከዚህም ውስጥ 79.2 ሚሊዮን ብር በውጭ ምንዛሬ የተሰበሰበ መሆኑንም ገልጸዋል። ተቋሙን በብቁና ሀገሪቱን በሚመስል የሰው ኃይል ለማጠናከር እየተሰራ ያለውን ስራ ሲጠቅሱም አዲስ የሰራተኛ ደንብ እንዲጸድቅ በማድረግ በአሁኑ ሰዓት ከ900 በላይ ሰራተኞችን ለመቅጠር ይፋዊ ማስታወቂያ በማውጣት በሁሉም ክልሎችና የከተማ አስተዳደሮች ምዝገባ መካሄዱንም አስታውሰዋል። በመሆኑም በቀጣይ ህጋዊ የቅጥር ሂደት በማካሄድ ተቋሙን በብቁ ባለሙያ የማጠንከር ስራ እንደሚካሄድም አረጋግጠዋል። የአገልግሎት ተደራሽነቱን ይበልጥ ለማስፋትና ወደ ህብረተሰቡ በቅርበት ለማድረስ ከሚመለከታቸው የክልልና የከተማ አስተዳደር አካላት ጋር በመግባባት 14 አዳዲስ ቅርንጫፎችን ለመክፈትም ቦታዎችንም መረከብ መቻሉን የጠቆሙ ሲሆን፣ በተጨማሪም በድሬዳዋ፣ በሐዋሳ፣ በባህር ዳርና ጅማ ከተሞች ላይ ሁለተኛ ዋና መስሪያ ቤት ለመክፈት አስፈላጊውን ዝግጅት በማከናወን ላይ እንደሚገኝም ተናግረዋል። ህገወጥ እንቅስቃሴዎችንም በመከላከል ረገድ አገልግሎቱን በሚያደናቅፉ የድለላ ስራዎች ላይ የተሰማሩ፣ በተለያየ የማጭበርበርና የማታለል ተግባርና በሌሎች ህገወጥ ተግባር ላይ ተሰማርተው የተገኙ 126 ተጠርጣሪዎችን ከብሔራዊ የመረጃና ደህንነት አገልግሎትና ከአዲስ አበባ ፖሊስ ኮሚሽን ጋር በመቀናጀት በህግ ቁጥጥር ስር እንዲውሉ መደረጉንም ገልጸዋል። ከዚህ በተጨማሪ ህጋዊ አሰራርን ባልተከተለ አግባብ ለማጭበርበር የሞከሩና የተጭበረበረ የጉዞ ሰነዶችን በመያዝ የተቋሙን አገልግሎት ለማግኘት ሲንቀሳቀሱ የነበሩ 13,322 ዜጎችን በመያዝ አስፈላጊውን አስተዳደራዊ እርምጃዎች እንዲወሰድባቸው መደረጉን ዋና ዳይሬክተሯ ገልጸዋል። ከሲቪል ምዝገባ ስራ ጋር በተያያዘም በግማሽ ዓመቱ 1.5 ሁነቶችን የተመዘገቡ ሲሆን፣ ከዚህ ውስጥም 99.9% ተገልጋዮች የምስክር ወረቀት እንዲወስዱ ማድረግ መቻሉንም ገልጸዋል። የሲቪልና የቤተሰብ ምዝገባ ወጥ በሆነ የቴክኖሎጂ ስርዓት እንዲመራም ጥናቶችን በመከናወን ላይ እንደሚገኙም አብራርተዋል። ክቡራትና ክቡራን፣ ወደ መጨረሻው መረጃችን አለፍን። ሀማስና እስራኤል የተኩስ አቁም ለማድረግ ስምምነት ላይ መድረሳቸው ተነገረ። ሀማስ የስምምነት ፕሮፖዛሉን መቀበሉን በይፋ ሲያሳውቅ እስራኤልም ይፋ ታደርጋለች ተብሎም ይጠበቃል። ሁለቱ አካላት ወደ ስምምነት እንዲመጡ አሜሪካ፣ ኳታርና ግብጽ ለበርካታ ሳምንታት ሲሰሩ እንደነበርም ይታወሳል። እንደ ዓለም አቀፍ ሚዲያዎች የተኩስ አቁም ስምምነቱ በመጀመሪያ ዙር ለ6 ሳምንታት ይቆያልም ተብሏል። ሀማስ 33 ታጋቾችን ለመልቀቅ፣ እስራኤል ደግሞ 1000 የሚጠጉ ፍልስጤማውያንን ለመልቀቅ መስማማቷንም በስፋት እየተነገረ ይገኛል። አልአረቢያን አንድ ስማቸው ያልተገለጸ የእስራኤል ባለስልጣንን ዋቢ በማድረግ ሀማስ ለተኩስ አቁምና ታጋቾችን ለመልቀቅ መስማማቱንም ጽፏል። አልጀዚራ ደግሞ እስራኤል ከስምምነቷ ጋር በተያያዘ አንዳንድ ያልተፈቱና ያላለቁ ጉዳዮች እንዳሉ በመጠቆም የመጨረሻው ማጠቃለያና መፍትሄ በቀጣይ እንደሚጠበቅም ዘግቧል። ስምምነቱ የእስራኤሉ ጠቅላይ ሚኒስተር ቤንያሚን ያጸድቁታል ተብሎም ይጠበቃል።
መንግስት ዛሬ ድምጽ ይሰጥበታል ተብሎ እየተጠበቀ ይገኛል። ተመራጩ የአሜሪካን ፕሬዝዳንት ትሩዝ በተባለው የማህበራዊ ሚዲያቸው ላይ ስምምነት ላይ ተደርሷል በማለት ሐማስም ታጋቾችን ለመልቀቅ ተስማምቷል፣ ታጋቾችን በአጭር ጊዜ ነጻ ይሆናሉ ብሏል። የሁለቱ ወገኖች ስምምነት ለ15 ወራት የዘለቀውን እጅግ በጣም አስከፊ ጦርነት ያስቆማል ተብሎም ትልቅ ተስፋ ተጥሎበታል። የስምምነቱ መረጃን የሰሙ ፍልስጤማውያን ጋዛ ውስጥ እያነቡ አደባባይ ላይ ወጥተው ደስታቸውን እየገለጹም ይገኛሉ። ይህ ስምምነት እየተካሄደ በነበረበት ወቅት እስራኤል ጋዛ ቡሬጅ ስደተኞች ካምፕ ላይ በፈጸመችው ጥቃት በርካታ ፍልስጤማውያንን ገድላለች። ባለፉት 15 ወራት በነበረው እጅግ አስከፊ ጦርነት ከ46 ሺህ በላይ ፍልስጤማውያን ሲገደሉ 1200 እስራኤላውያን ተገድለዋል። 250ዎቹ ደግሞ ታግተው ተወስደዋል ተብሏል። ክቡራትና ክቡራን የማራኪ ቤተሰቦች፣ መረጃዎቻችን የተከታተላችሁትን ይመስል ነበር። መረጃዎቹ እውነተኛና ጠቃሚ መሆናቸውን አረጋግጣችሁ ቻናላችንን subscribe ብታደርጉልን ደስ ይለናል። በቀጣይ በሌሎች መረጃዎች እስከምንገናኝ ድረስ ሰናይ ጊዜ።